ሰላም ውድ የኢትዮቴክስ ተከታታዮች፣ ለዛሬ እንዴት አድርገን ኮምፒውተራችን ላይ screenshot እንደምናነሳ እናያለን። Smart ስልኮቻችን ላይ ቢሆን ኖሮ ድምጽ መጨመሪያና power button ወይም ደግሞ power button ና ድምጽ መቀነሻ እንዲሁም አንዳንድ ስልኮች ላይ screenshot ማንሻ button ለብቻው ይመጣል። እነሱን በመንካት screenshot ማንሳት እንችላለን። ኮምፒውተራችን ላይ ሲሆን ግን እነዚህን button ኦች ማግኘት አንችልም፣ ወይም በዚህኛው መንገድ screenshot ማንሳት አንችልም። ታዲያ እንዴት አድርገን ነው ኮምፒውተራችን ላይ screenshot የምናነሳው? ለዛሬ የምንመለከተው ይህንን ነው። በጣም ቀላል ነው። ተጨማሪ application መጫን አይጠበቅብንም። የሚከብድ ነገር የለውም። Start ላይ እንሂድና Snipping Tool የምትል system app አለች። ይቺ system app እኛ የምንጭናት አይደለችም። ተጨማሪ app መጫን ሳያስፈልገን screenshot ማንሳት እንድንችል ብለው ያዘጋጁልን system application ነች። ንክፈታት። እንደምትመለከቷት new እዚች ጋር የምትላለች። New ን በለውና ለምሳሌ ኢትዮ ቴክስ የምትለዋን ለብቻ እንደዚህ crop አድርጌ screenshot ማድረግ ብፈልግ እንደምታዩት crop አድርጌዋለሁ። Save አድርገን እንመልከተው። Save as picture ላይ ለምሳሌ save ማድረግ ብፈልግ save አድርግ ነው። Picture ላይ እንሂድ። Picture ላይ እንሂድ እና capture.png የሚል እናገኛለን። አሁን screenshot ያደረግናት ነች። ተጨማሪም feature ኦች አሉት። ለምሳሌ new ን በለውና እንመልከታቸው። ለምሳሌ አሁን free snip ደግሞ አለች፣ ደግሞ ሌላ ነች እቺ። Crop ማድረግ ለምሳሌ ብፈልግ፣ ማለት እንደ ቅድሙ አንድ ወጥ ሳይሆን ለብቻ select አድርጌ crop ማድረግ ብፈልግ እንዴት ነው የሚሆነው? ያቺን crop ማድረግ የምፈልግበትን ቦታ ለብቻው እንደዛ ለምሳሌ crop ማድረግ እንደምትመለከቱት አንድ የሆነ free የሆነ crop ማግኘት እንችላለን። ለምሳሌ desktop ኣችሁ ላይ ሰው ፎቶ አድርጋችሁ photo editor ባይኖራችሁ የሰውየውን ፎቶ ብቻውን መርጣችሁ በማውጣት screenshot ማድረግ ትችላላችሁ። ይቺን ለምሳሌ save እናርጋት። Save እናርጋት፣ free እንበላት። ለምሳሌ save እናርገውና እንመልከተው። እንደምታዩት ቅድም screenshot ያደረኳትን አግኝቻታለሁ። ቀጣዩ ደግሞ ምንድነው? New ን በለውና ለምሳሌ እንመልከታቸው ሌሎቹን። Full screen ኣችሁን screenshot ማንሳት ትችላላችሁ፣ ስልካችን ላይ እንዳለው ማለት ነው። Window snip አለ፣ rectangular snip የምንለው አለ። ገብታችሁ መሞከር ትችላላችሁ። ሁሉም በጣም ቀላል ናቸው። ይህ መንገዶች በመጠቀም ኮምፒውተራችን ላይ screenshot ማንሳት እንችላለን። ለዛሬ ያዘጋጀን ይህንን ነበረ። ስለተከታተላችሁ እናመሰግናለን። Subscribe በማድረግ አባል መሆን ትችላላችሁ። ከኛ ጋር እኛም ማገዝ ትችላላችሁ። እኛም የምንለቃቸውን አዳዲስ ቪዲዮዎች ለማግኘት ከፈለጋችሁ ከዚህ ቪዲዮ በታች በቀይ የተጻፈውን subscribe የሚለውን በመንካት subscribe ማድረግ ትችላላችሁ። እናመሰግናለን።